በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን ከተዋህዶ ጓዳ ከተዋህዶ ማህደር እያወጣን የምናደምጣት የምንከታተላት የዩቱብ አገልግሎት ስትሆን እንደ አምላካችን ፈቃድ እንግዲህ ለዛሬም በቀጣይነት በሌላ ርዕሰ ጉዳይ ተመልሰናል። የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም የቃሉ ባለቤት ቸሩ መድኃኔዓለም የምንሰማውን ለመለወጥ፣ ለጽናት፣ ለፍቅር፣ ለመተሳሰብ ከሁሉ በላይ ደግሞ እሱን አምላካችን እያየን ያችን መንግስቱን እንድንወርስበት የሚያበቃን እንዲያደርግልን የመድኃኔዓለም የቃሉ ባለቤት ፈቃዱ ይሁንልን። እግዚአብሔር አምላካችን አሁንም እድሜውን አበድሮ በዚህ ሰዓትና ደቂቃ ተገናኝተን በዚህ መልኩ የእሱን ሰማይና ምድር ሲያልፍ የማያልፈውን ቃሉን እንዲያስተምረን ስለወደደና ይችን ቀን ለማየት ስላበቃን ክብር ምስጋና ለእሱ ለአምላካችን ይሁን። የሁላችንም እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ትንሣኤዋን ዕርገቷን አምላካችን አሳይቶናል። በቤተክርስቲያናችንም ስርዓት ደግሞ ከነሐሴ 16 ትንሣኤውን ካየን ጀምሮ እስከ ነሐሴ 21 ቀን ድረስ የእመቤታችን ትንሣኤ እናከብራለን እና በዛ መልኩም እንግዲህ በዚህ በእናቱ በወላዲተ አምላክ በቅድስት ድንግል ማርያም ባሳየን ፍቅር እንዲያኖረን ለሐዋርያት የተሰጠውን በረከት ለእኛም አብልጦ አብዝቶ እንዲያድለን እየተማጸን ነው። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና የእሷ ልመናም ስላልተለየን አማላጅቱን እያመሰገን አምላካችንን አሁንም እንዲያስተምረን በዛሬው አገልግሎትን በተመለከተ ወደ እናንተ በምናደርሰው መርሃ ግብራችን ቀጣዩን የማህደረ ተዋህዶ መልእክታችንን እናስተላልፋለን። አገልግሎትን በተመለከተ መቼም ብዙ ጊዜ አገልግሎት ሲባል ቤተክርስቲያን ውስጥ የሚያገለግሉትን ካህናቱን፣ ዲያቆናቱን፣ መዘምራኑን በተለያየ መልኩ ብቻ ቤተክርስቲያን ውስጥ የሚራዱትን ሊሆን ይችላል። አገልግሎት ግን ዘርፈ ብዙ ትርጉም ያለው ነውና ያንን በተመለከተ ሁላችንም የሚመለከት ስለሆነ ያገባ ያላገባ ወይም ደግሞ ወጣት አረጋዊ ተብሎ የማይወሰነውን ይህንን የአገልግሎትን ጉዳይ ከብዙ በጥቂቱ ከሙሉ በከፊሉ እንደ አምላካችን ፈቃድ ለዛሬ ካነበብነው መጽሐፍት የሚነግሩንን የምንከታተለው ይሆናል። ወደዚያው እንሄዳለን። አገልግሎትን በተመለከተ እንዲህ የሚል ትርጓሜ አለው። አገልግሎት ለእግዚአብሔር ወይም ለሰው የሚሰሩት ስራ ማለት ነው። አገልግሎት ለእውነተኛ ክርስትና ምስክር የሚሆን ከጥሩ ሕይወት የሚፈልቅ ምግባር ነው። አገልግሎት አምልኮተ እግዚአብሔርን መግለጫ ነው። አገልግሎት ለጥቂቶች ብቻ የተሰጠ ርስት ሳይሆን ክርስቲያን ሁሉ ግዴታውን ጥቅሙን መጋራት የሚችለው ሀብት ነው። የሚሰራውን በማወቅ በአግባቡ አምላኩን ለሚያገለግል ሰው አገልግሎት ወደ እግዚአብሔር የሚያደርስ የሕይወት መንገድ ነው። አገልግሎት በእግዚአብሔር ከሚያምኑ ክርስትናን ከተረዱ ሁሉ የሚጠበቅ በጎ ምግባር ነው። አገልግሎት ወጣት፣ አረጋዊ፣ ያገባ ያላገባ ብሎ የማይመርጥ ሕይወት ነው። ነገር ግን ምን ጊዜም ቢሆን ከአገልጋይነት በፊት ስለ አገልግሎት በቂ እውቀት ያስፈልጋል። ባለማወቅ ወደዚህ የተመረጠና የተቀደሰ ሕይወት ገብተው የሚጎዱበትም ስለማይጠፉ ጥንቃቄ ያሻዋልና። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። ያዕቆብ ምዕራፍ 4 ቁጥር 17። ኃጢአት ከበጎ ነገር ጋር በተቃራኒ መስራት ብቻ አይደለም፣ በጎውንም አውቆ አለመስራት ኃጢአት ነው። መንፈሳዊው ሰው እንደተፈጠረበት የእግዚአብሔር አርአያ ዘወትር በጎውን ብቻ የሚሰራና በነገር ሁሉ ክርስቶስን የሚመስለው ነው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና ይላል የሐዋርያት ሥራ ምዕራፍ 10 ቁጥር 38። አንተስ እንዴት ነህ? ስራህስ ከየትኛው ወገን ነው? መንፈሳዊ ሰው ለራሱ ብቻ የሚኖር አይደለም። ለራሱ ብቻ የሚኖር ሰው አልኖረም ማለት ነው የሚል አባባል አለ። ስለዚህ አንተም እንደዚህ ከሆንክ የተሸፈንክበትን ሼል ሰብረህ ውጣና ወገኖችን አግኛቸው። ፍቅርህ ለሁሉም በሁሉም እንዲሆን የኔነትን አጥርን አልፈህ ውጣ። እግዚአብሔር ባንተ መንገድ ለላካቸው ሁሉ ጥሩ መሆን፣ መልካምን ማድረግ የሕይወትህ መመሪያ ይሁን። በፍቅር መኖርን ስትለምደው ልብህ ለሁሉም ሐሳቢ ሲሆን የአገልግሎትህም አድማስ እንዲሁ ይሰፋል። አገልግሎት በባህሪው ለእግዚአብሔርና ለሰው ልጆች በልብ ውስጥ የታመቀውን ፍቅር ገልጦ የማሳያ መንገድ ነው። ባጭሩ አገልግሎት የፍቅር መንገድ ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ እንድትወድ ታዘሃል። ዘዳግም ምዕራፍ 6 ቁጥር 5። በሐዲስ ኪዳንም በተደጋጋሚ ተነግሮሃል። ማቴዎስ 22 ቁጥር 37 እንዲሁም ማቴዎስ ከቁጥር 37 እንዲሁም ቁጥር 39። ፍቅር ሐሳባዊ የሆነ ነገር ብቻ አይደለም። መጽሐፍ ቅዱስም ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 18። ፍቅር በተግባር የሚታየው አገልግሎት ነው ወይም በአገልግሎት ነው። እግዚአብሔርን ከወደድከው ፈቃዱን ለሕዝቡ ሁሉ በመግለጽና በማሳወቅ ውደደው። ሰዎችንም የምትወድ ከሆንክ የሚድኑበትን ስትነግራቸው በቃል እግዚአብሔር ስታገለግላቸው ነው። እያንዳንዱ ሰው ለሌላው በሚያደርገው ነገር ውስጥ ፍቅር ትርጉም ያገኛል። ፍቅር መስዋዕትነትን ይጠይቃል። አገልግሎትም መስዋዕትነት ነው። በአገልግሎትህ ገደብ አይኑር። ድሃ፣ ሀብታም፣ ትንሽ፣ ትልቅ፣ ሌላም አትበል። ለሚያስፈልገው ሁሉ ተናገር፣ ዝም አትበል። እግዚአብሔር ሁሉም ሰው እንዲድንለት ይፈልጋልና። የአገልግሎት አይነቶች እጅግ ብዙ የአገልግሎት አይነቶች ቢኖሩም ጎልተው የሚታዩት መንፈሳዊና ማህበራዊ የሆኑት ናቸው። መንፈሳዊ አገልግሎት። ስለ መንፈሳዊ አገልግሎት ያዕቆብ ይህን የመሰለ ቃል ተናግሮለታል። ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። ያዕቆብ ምዕራፍ 5 ቁጥር 20። ቅዱስ ጳውሎስም ለጢሞቴዎስ ራስህንና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህን ብታደርግ ራስህንም የሚሰሙህንም ታድናለህና። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16። ነፍስን ማዳን የሚመለከተው በቀጥታ መንፈሳዊ አገልግሎትን ነው። ምክንያቱም የዚህ አገልግሎት ምንጩ፣ ትጥቁ፣ ምግቡ የእግዚአብሔር ቃል ነው። አገልግሎት ማህበራዊ መልክም አለው። ማህበራዊ አገልግሎት በመጨረሻው ቀን ጌታችን የሚናገራቸው ቃላትም ይህን አገልግሎት የሚያንጸባርቁ ናቸው። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና የሚለው ቃሉ ማቴዎስ 25 ቁጥር 35። እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ ለአንዱስ እንኳ ስላደረጋችሁት ለኔ አደረጋችሁትም ብሎናል። በማህበራዊ ሕይወት ውስጥ የሚደረግ ማንኛውም በጎ ተግባር ክርስቶስን ለማገልገል እንደተደረገ ነው። ወደ መንፈሳዊነትም የሚመራ ብዙ አቅጣጫ አለው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነቱን መጠበቅ ነው ይላል ያዕቆብ ምዕራፍ 1 ቁጥር 27። በሰዎች መካከል ልዩነት ሳያደርግ ለሁሉም እኩል የሚሰጥ አገልግሎትን ካየን ወደ ዓለም አቀፍ ደረጃ መሻገር እንችላለን። ድንበር ሳይገድባቸው፣ ዘር ቀለም ሳይለዩ በደረሱበት ቦታ ሁሉ ለሰው ልጆች በፍቅር እርዳታ የሚያደርጉ በርካታ ድርጅቶች አሉ። ከነዚህም መካከል የዓለም አቀፉ የቀይ መስቀል ማህበር፣ ዓለም አቀፍ የእርዳታ ተቋማት፣ ሰዎች ለሰዎች የእርዳታ ድርጅትና ሌሎችም ይገኙበታል። የተፈጥሮ አደጋና ሰው ሰራሽ እልቂት ሳያስፈራቸው ሰውን ለመርዳት ሲሯሯጡ ስታይ አንዳች የሰብአዊነት ስሜት በውስጥ ያጭርብሃል። ምግብ ውሃ አጥተው በሞት አፋፍ ለሚገኙ ወገኖች ፈጥነው ሲደርሱ እግዚአብሔርን ደስ የሚያሰኘው አገልግሎት ምን ያህል ሰፊ እንደሆነ ታስባለህ። ይህን ሁሉ ለማድረግ የመረጡት፣ ይህን ለሕይወት አስጊ የሆነ የአገልግሎት መስክ የመረጡት ለምን ይመስልሃል? ትክክለኛው የሰብአዊነት ስሜት እየተሰማቸው ከውስጥ እየገፋቸው ነው። በእርግጥ እነዚህን የመሳሰሉ ድርጅቶች ከቤተ ክርስቲያን ጋር ግንኙነት የላቸውም። ታዲያ እንዴት ለእኛ ሐሳብ ተስማሚ ሆነ? ምናልባት ያንተም አእምሮ ይህንኑ ጥያቄ ያነሳ ይሆናል። ነገር ግን በተግባር ተመሳሳይ የሚሆንበት ሁኔታ አለ። አንተ ራስህ ይህን መሰሉን ተግባር እንድታከናውንለት እግዚአብሔር ጠርቶሃል። በምሳሌ መስሎም አስተምሮሃል። በደጉ ሳምራዊ በወገን የተነጣጠሉትን ተራርቀው የሚኖሩትን ያቀራረበ የፍቅር ተግባር በፈጸመው ሰው ምሳሌ አሳይቶሃል። ይህንን ተግባር በፈጸመው ሰው ምሳሌ አሳይቶሃል። በእርግጥም ፍቅር ሰውን ከሰው አይለይም። የሉቃስ ወንጌል ምዕራፍ 10 ከቁጥር 30 እስከ 37። ማንም ሰውም ቢሆን ክርስትናን የተቀበለ ሆኖ ሳለ እኔ ለአገልግሎት አልተጠራሁም ማለት የለበትም። ይህ ሰው ለፍቅርስ አልተጠራሁም ማለት ይችላል። ፍቅር በአገልግሎት እንደሚገለጽ ደግሞ ቀደም ሲልም አየን። ነገር ግን አገልግሎትህን ቤተ ክርስቲያን ማወቅ አለባት። ለሁሉ የተሰጠው ጸጋ እንደየአቅሙና እንደየችሎታው የተለያየ ነው። ሰው ሁሉ ለመስበክ አልተጠራም። እንደ አገልግሎት ሰፊነት ጥሪውም ብዙ አይነት ነው። ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ ለምስራቹ ቃል አልታዘዙም።
ተብሏልና ሮሜ ምዕራፍ 10 ቁጥር 15። እንግዲያውስ አንተም የተሰጠህን ጸጋ ለይና በቤተ ክርስቲያን አማካኝነት ወደ አገልግሎት ተሰማራ። እግዚአብሔር ምንም የማይችል ሰው ፈጥሮ አያውቅምና እንደማትችል አታስብ። ላንተ የተሰጠ አንድ ጸጋ አለ። የአገልግሎት ፍቅር ያለው ጸጋውን የለየና ቤተ ክርስቲያን ያሰማራችው ሰው ለአገልግሎት ስፍራ አይመርጥም። ቤቱ፣ ሰፈሩ፣ የሥራ ቦታው፣ ትምህርት ቤቱ፣ በአጠቃላይ ሁሉም ቦታ የአገልግሎት መድረኩ ነው። ለሚጠፉት መዳንን ይሰብካል። ሕግ ለሚጥሱ የእግዚአብሔርን ሕግ አብርቶ ያሳያል። የተቸገረን ይረዳል። የታመመን ይጠይቃል። የሌላም ሌላም የቻለውን ሁሉ ያደርጋል። በአጠቃላይ በማንኛውም ሰዓትና ቦታ ያገኘው ሁሉ ከእርሱ አንድ ነገር ይቀበላል። የአገልግሎት መንፈሳዊ ፋይዳ። አገልግሎት የአገልጋይን መንፈሳዊ ሕይወት ያጠነክራል። የአገልጋዩ መንፈሳዊነት ደግሞ አገልግሎቱን ያሰምርለታል። በአገልግሎት ትሰጣለህ፣ ትቀበላለህ። ለዚህ ነው አገልግሎትን ወደ እግዚአብሔር የሚወስድ መንገድ አድርገን እያየን ያለ ነው። ለተገልጋዮችህ ፍቅርህን ከልብ ስትሰጣቸው እነርሱ ደግሞ ከአገልግሎት ለሚገኘው መንፈሳዊ እርካታ መንስኤ ይሆኑሃል። በአገልግሎት የምታገኘው ከሰጠኸው በላይ ነው። ያዘነውን ስታጽናና፣ ለተቸገረው መፍትሄ ስትሰጥ፣ የሕይወትን መንገድ ስትመራ በመንፈስ የምታደርገው ሐሴት ቃላት ሊገልጹት ከሚችሉት በላይ ነው። የአገልግሎት መንፈሳዊ ፋይዳ ሌላው አገልግሎት የሥነ ምግባር ትምህርት ቤት ነው። በዚህ ሕይወት ውስጥ ከእግዚአብሔር ጋር መስራት ለአንተ ትልቅ ክብር ነው። ቅዱስ ጳውሎስ የአገልግሎት ሕይወቱን እንዴት እንደገለጸው ተመልከት። ከእርሱ ጋር አብረን የምንሰራ ነን ብሏል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9። በአገልግሎት ውስጥ አንተ ከእግዚአብሔር ጋር ስትሰራ እግዚአብሔር ካንተ ጋር ይሰራል። በዚህም ብዙ ብዙ ድንቅ ነገሮችን ታያለህ። በአስቸጋሪ ጉዳዮች ሁሉ እየገባ መፍትሄ ሲሰጥ ታገኘዋለህ። ሰውና እግዚአብሔርን ለማገልገል ያልተነሱ ሰዎች እድገታቸውን በራሳቸው የሚያቀጭጩ ምስኪኖች ናቸው። ያለ አገልግሎት የመንፈስ ፍሬዎች ሊገኙ አይችሉም። ከአገልግሎት ፍቅርን፣ ትህትናን መማር ይቻላል። አገልግሎት የጸሎት ትምህርት ቤት ነው። ብዙ አገልግሎት በሰጠህ ቁጥር የእግዚአብሔርን እርዳታ መፈለግህ ይጨምራል። በዚህ ጊዜ ያለህ አማራጭ መጸለይ ነው። ችግሮች ባይታዩህ እንኳ አገልግሎትህ እንዲባረክልህና እግዚአብሔር ብቻህን እንዳይተው ትጸልያለህ። አገልግሎትህ የልምድ እንዳይሆንብህና መንፈሳዊነቱን እንዲጠብቅልህ ትጸልያለህ። ፍሬም እንድታፈራ ድካምህ ከንቱ እንዳይቀር ትጸልያለህ። ስለዚህ ባገለገልከው መጠን ከእግዚአብሔር ጋር መነጋገር ቀጥለሃልና በእርግጠኝነት አገልግሎት ወደ እግዚአብሔር የሚያደርስ ጉዞ ነው። አገልግሎት መንፈሳዊ ዕውቀትን ያሳድጋል። መንፈሳዊ ዕውቀት ከቁሳዊው ነገር የበላይ የሆነና ሁሉን ማወቅ የሚቻልበት ነው። ያወቀውን ለሌሎች ማሳወቅ ልምዱ ያደረገና ፍቅሩ ያለው ሰው ወገኖቹን ለማሳወቅ ሲል ዘወትር ለማወቅ ሲጥር ይገኛል። ለምሳሌ አንተ ዛሬ ቤተ ክርስቲያን ሄደህ የሰማኸውን የእግዚአብሔርን ቃል ቤትህ ገብተህ ለቤተሰቦች የምትነግራቸው ከሆነና ይህን ልምድ አድርገህ ከያዝክ ነገም የምትነግራቸውን ለማምጣት የእግዚአብሔር ቃል ወደሚገኝበት ወደ ቤተ ክርስቲያን መሄድ አለብኝ ትላለህ። የምትወዳቸውን ለማሳወቅ ስትጥር አንተም ብዙ ወደ ማወቅ ታድጋለህ። በቀላሉ ይህን እያደረግክ ያለኸው ነገር አገልግሎት ነው። ይህ እያደረግክ ያለው ነገር አገልግሎት ነው። ስለዚህ አንተም በአገልግሎት ዕውቀትህ እያደገ ነው። ሌሎችም የምትማራቸው ብዙ ነገሮች አሉ። ለምሳሌ የተለያየ አይነት ያላቸውን የሰው ልጆች ችግሮችንና መፍትሄዎቻቸውን፣ ስለ ሰው ልጆች ባህሪ፣ ስለ ዲያብሎስ ውጊያዎችና የመሳሰሉትን ትማራለህ። የማይታይ አገልግሎት አገልጋዮችን ማገልገል፣ ለአገልግሎታቸው የተመቻቹ ሁኔታዎችን መፍጠር እና ሌሎችን ከማይታይ አገልግሎት ደምረን ማየት እንችላለን። ጌታችን ወንጌልን እየሰበከ በሚዘዋወርበት ጊዜ በገንዘባቸው ያገለግሉት የነበሩ ሴቶች ነበሩ። ሉቃስ ወንጌል ምዕራፍ 8 ቁጥር 3። የመጀመሪያው ቤተ ክርስቲያን የማርቆስ እናት ማርያም የሰጠችው ቤት ነበር። በዚያ ክርስቲያኖች ይሰበሰባሉ፣ ወንጌል ይሰማሉ፣ በመዝሙር ያመሰግናሉ። እናም ማርያም ለአገልግሎቱ ታላቅ አስተዋጽኦ ነበራት። ቅዱስ ጳውሎስም ከጵርስቅላና አቂላ እንዲሁም ፌበንና ሌሎችም ምን ያህል ድጋፍ ይደረግለት እንደነበረ ነግሮናል። ሮሜ ምዕራፍ 16 ከቁጥር 1 እስከ 15፣ ቆላስይስ ምዕራፍ 4 ቁጥር 15። ይህን የመሰለው አገልግሎት ለምን የማይታይ ተባለ?
የማይታይበት ምክንያት ሁኔታዎችን በማመቻቸት ብቻ ስለሚረዱና በዋናው አገልግሎት ቀጥተኛ ተሳታፊ ስላልሆኑ እንጂ ያለውን አስተዋጽኦ በመርሳት አይደለም። ለምሳሌ አገልግሎቱ ስብከት ቢሆን ሰባኪው ሌላ ነው። እነዚህ ግን ክርስቲያኖችን በመሰብሰብ ትራንስፖርት በማዘጋጀት አስፈላጊ ወጪዎችን በመሸፈን ሲሳተፉ ዋናውን ስብከት ብቻ የሚከታተለው ሕዝብ አያውቃቸውም፣ አያያቸውም። የማይታይ የተባለው ለዚህ ነው። ተገልጋዩ የማያየው እግዚአብሔር ዋጋ የሚሰጠው ለማለት ነው። የአገልግሎት ሁኔታዎች። አገልግሎት ሁሉ ወደ እግዚአብሔር የሚያደርስ ጉዞ ነው ለማለት ይቸግራል። ምክንያቱም አገልግሎትን ጀምረው ዓላማውን ሳያሳኩ የወደቁ ብዙዎች ናቸው። አገልግሎት በሚያስገኘው የመንፈስ እርካታ ፋንታ ጭንቀትን ያተረፉም አሉ። ይህ ለምን ይሆናል ለሚለው መጀመሪያውኑ አገልግሎትን ባለማወቅ መጀመር የሚያስከትለው ችግር ነው። ለምሳሌ የአገልግሎት መሰረት ፍቅር እንደሆነ አለመረዳት፣ ከሌሎች አገልጋዮች ጋር አብሮ መስራት አለመቻልና የመሳሰሉት ይጠቀሳሉ። ይህ ካልሆነ ደግሞ የሌሎች ደህንነት መመለስ ደስታን አይፈጥርልህም። ይልቁንም ሰይጣናዊ ምቀኝነት ሊጠናወትህም ይችላል። ከዚህ ጋር በተያያዘ በሉቃስ ወንጌል ላይ ያሉትን ሁለት ልጆች ምሳሌ ማድረግ ትችላለህ። ታላቁ ልጅ በታናሹ መመለስ ደስ አላለውም። የጠፋው ልጅ ምሳሌ ሁሌ የምንከታተለው ሉቃስ ወንጌል ምዕራፍ 15 ከቁጥር 11 እስከ 32 ያለውን ታሪክ ነው። እንግዲህ ታላቁ ልጅ በታናሹ መመለስ ደስ አላለውም። ከምቀኝነት ብዛት ወደ ቤት አልገባም እስከ ማለት ደረሰ። ከአባቱም ጋር እንዲህ የሚል ጭቅጭቅ ፈጠረ። እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ አገልግዬሃለሁ፣ ከትእዛዝም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት ስንኳ አልሰጠኸኝም ነበር ያለው። በእርግጥ ለረጅም ዓመታት እንዳገለገለ ይታያል። ነገር ግን የእርሱና የአባቱ ፈቃድ እጅግ የተለያዩ ናቸው። ለወንድሙ ያለውም አስተሳሰብ ጠፍቶ ለነበረው ማለት ነው ንጹሕ አይደለም። ስለዚህ በዚህ መልኩ የሚሰጥ አገልግሎት ትርፉ ድካም ብቻ ነው። አንተም ይህ እንዳይገጥምህ የምትፈልግ ከሆነ መሰረትህ ከምቀኝነት የጸዳ ፍቅር ይሁን። አለበለዚያማ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ነገር ግን ሞተሃል ትባላለህ። ራእይ ዮሐንስ ምዕራፍ 3 ቁጥር 1። አገልግሎትህ ተንቆ እግዚአብሔርም እንዳይተውህ አሁንም ተጠንቀቅ። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ካፌ ልተፋ ነው ይላል እዚሁ ራእይ ዮሐንስ ምዕራፍ 3 ቁጥር 16። ወንድሜ ይህ ሆነ ማለት አገልግሎትህን ብቻ ሳይሆን አንተ ራስህ ሕይወት የለህም። ከእግዚአብሔር የተለየ ሰው በጨለማ እንደሚኖር ጎዳናው የተሰወረው ነው። ደግሜ እልሃለሁ፣ ፍቅርን መሰረት አድርግ። ከዚሁ ተነስተህ አገልግል። ፍቅርህ በሳሳ ቁጥር አገልግሎትህ ከንቱ እየሆነ ነው። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መምህራን ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመው ፍቅርህን ትተሃልና። ከእንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። ራእይ ዮሐንስ ምዕራፍ 2 ከቁጥር 2 እስከ 5። አገልግሎትን ጀምሮ ወደ ኋላ ስለመመለስ ስታስብ ዴማስን ምሳሌ አድርገህ መጠቀም ትችላለህ። ዴማስ ቅዱስ ጳውሎስን በመከተል የአገልግሎት ሕይወትን ለመጀመር በእንቅስቃሴ ላይ የነበረ ሰው ነበር። ነገር ግን በዚህ ሕይወት ውስጥ ሊታዩ የማይገባቸውን ተመልክቶ ተደናቀፈ። ዴማስ የአሁኑን ዓለም ወዶ ትቶኛል እንዳለ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 10። ከአገልግሎትህ የምታገኘው ምድራዊ ጥቅም እንዳለ እያሰብክ ከተጓዝክ ነገር ሁሉ አይሰምርልህም። በአጠቃላይ ይህ ሐሳብ ከውስጥ ካልወጣ የይሁዳ ዕጣ ይገጥምሃል። ስለዚህ በዚህ ታላቅ ሕይወት ውስጥ እግዚአብሔር የሚሰጥህን ብቻ ለመቀበል ተዘጋጅ እንጂ ምንም ነገር አያጓጓህ። ሌላው መሰረታዊ ጉዳይ ዛሬ የምንመለከተው ስኬታማ የአገልግሎት ሕይወት እንዲኖርህ እነዚህ ነገሮች አድርግ ይላል። የመጀመሪያው ፍቅር ይኑርህ። እግዚአብሔርን ውደድ፣ መንግስቱን ውደድ፣ ሰውን ሁሉ ውደድ። ፍቅር ፍቅርን ያመጣል። ነገር ግን አንተ አገልግሎትህን እንደ ስራ ብቻ፣ እንደ ግዴታ ወይም ለተለየ ዓላማ ማስፈጸሚያ የምትመለከተው ከሆነ ትርፍህ ምንድን ነው?
ብዙ ጊዜ ወደ ኋላ መመለስ፣ መሸነፍ የሚያጋጥመው አገልጋይ ከመነሻው ዓላማውን ሳያስተካክል የገባን ነው። በትክክለኛው መንገድ ዓላማውን ተረድቶ እንዲሁም ፍቅሩ ኖሮት ወደ ሕይወቱ የመጣ ቢሆን አስፈሪ ነገሮች እንኳ አይበግሩትም። ይልቁንም እንደ ቅዱስ ጳውሎስ ከጌታዬ ፍቅር ማን ይለየኛል እያለ ይበረታል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ሮሜ ምዕራፍ 8 ቁጥር 35። ፍቅር ሁሉን ይታገሳል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 7። ወንድሜ ሆይ አንተም አታፈግፍግ። ከእግዚአብሔር ከመለየት በቀር የሚያስፈራ ነገር አይኑር። ያዘኑትን አጽናና፣ የተቸገሩትን እርዳ፣ ሕገ ወጦችን ገስጽ። ባንተ ላይ ያለ ድክመት የአገልግሎቱን እንዳይመስል ተጠንቀቅ። ይህ የሚሆነው የሚታዩብህን ጉድለቶች በመንፈሳዊ ልምምድ ለመቅረፍ ሳትጥር ቀርተህ ነው። ስለዚህ ባንተ የእግዚአብሔር ቃል እንዳይነቀፍ በፍጥነት ተሻሻል። ችግሮችን ሁሉ ለማለፍ እጅግ ታጋሽ ሁን፣ በመከራም ጽና። ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን በመከረው ምክር አንተም ራስህን ምከር። በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከርም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 12። ወንድሜ የሰዎችን ችግር የምትረዳላቸው ሁን። ለምሳሌ ሳንቲም እንድትመጸውተው የሚጠይቅ ሰው የሚያስፈልገው ሳንቲም ብቻ አለመሆኑን ተረዳ። መጽናናት ይፈልጋልና በእግዚአብሔር ቃል አጽናናው። መዳን ይፈልጋልና ወደሚድንበት ምራው። መንፈሳዊ ሕይወቱም የተራበ ሊሆን ይችላልና በቃሉ መግበው። ምግብ በልቶ የማደር ብቻ ሳይሆን ከእግዚአብሔር ጋር የመኖርን ምስጢር አሳየው። ስለዚህ ፍቅር ይኑርህ ለሚለው ስኬታማ አገልግሎት እንዲኖረን ከሚያስፈልገው አንዱ ነው። ሌላው ስኬታማ የአገልግሎት ሕይወት እንዲኖረን ጽናት ይኑርህ ነው። እያንዳንዱ አገልግሎት የራሱ የሆነ ችግር አለው። እያንዳንዱም አገልጋይ ፍጹም ሊሆን አይችልም። በብዙ ነገሮች ልትፈተን እንደምትችል መካድ አይቻልም። እግዚአብሔር አምላክም ትልቁን የድል አክሊል የሚሰጥህ በእነዚህ ሁሉ ችግሮች ተፈትነህ ባለፍክበት መጠን ነው። እያንዳንዱ በራሱ ድካም መጠን የራሱን ደሞዝ ይቀበላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 8። አባቶቻችን ሐዋርያት በአገልግሎት ብዙ ደክመዋል። የዛኑ ያህል ብዙ መከራት ገጥሟቸዋል። ነገር ግን በዚህ ሁሉ ጸንተዋል። ቅዱስ ጳውሎስ የእርሱና የወንድሞቹን አገልግሎት እንዲህ በማለት ነው የገለጸው። በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም፣ በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ፣ ግብዝነት በሌለው ፍቅር፣ በሌላም። ይህም ብቻ አይደለም። ቅዱስ ጳውሎስ በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋምም እያለ ለአገልግሎት ያለውን ቁርጠኝነትና በእግዚአብሔር ላይ ያለውን አመኔታ ይገልጻል። ቅዱስ ጳውሎስ ብቻ ሳይሆን ለአገልግሎታቸው ታማኝ ሆነው በመከራ ጸንተው የተጋደሉ ሌሎችም ሐዋርያት አሉ። እንደ ምሳሌ ወንጌላዊ ዮሐንስን መመልከት እንችላለን። ወንጌላዊው ቅዱስ ዮሐንስ የራእይን መጽሐፍ በፍጥሞ ደሴት ሆኖ በሚጽፍበት ጊዜ የተቀበላቸው መከራዎች ብዙዎች ናቸው። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ ብሏል። ራእይ ዮሐንስ ምዕራፍ 1 ቁጥር 9። ሌሎች የእምነት አርበኞችንም ልጠቁምህ እችላለሁ። በአንበሶች ጉድጓድ የተጣለው ነቢዩ ዳንኤል፣ ዳንኤል ምዕራፍ 6፣ በሚያስፈራ ነበልባላዊ የእሳት አዘቅት ውስጥ የተጣሉት ሦስቱ ወጣቶች ትንቢተ ዳንኤል ምዕራፍ 3፣ አንገቱን ለሰይፍ የሰጠው ሐዋርያው ያዕቆብ የሐዋርያት ሥራ ምዕራፍ 12፣ ለመንገድ ጠራጊነት ሕይወቱ እስከ ሞት የጸናው መጥምቁ ዮሐንስ ማቴዎስ ምዕራፍ 4 ቁጥር 12። ሁሉንም እንዳላነሳልህ ጊዜም ስፍራም አይበቃኝም። ማቴዎስ ወንጌል ይቅርታ ምዕራፍ 14 ቁጥር 12። ስለዚህ አንተም መጽሐፍትን መርምር። አባቶቻችን ምን ያህል ጠንካራ መንፈሳዊ ሕይወት እንደነበራቸው ያስረዱሃል። ጌታችን ሐዋርያቱን ወደ አገልግሎት ሲልካቸው ይህ ሁሉ እንደሚገጥማቸው አስቀድሞ አሳውቋቸዋል። እነሱም እያወቁ ከፍቅሩ የተነሳ ይህን ሁሉ ሊታገሱ ነበር የተቀበሉት።
በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ማቴዎስ ምዕራፍ 10 ቁጥር 22። ሐዋርያት በአገልግሎታቸው ነውር ነቀፋ ያልተገኘባቸው ሁሉን ተምረውት ስለገቡበት ነው። አንተም ከምንም ነገር በፊት ቃሉን ሰንቅ። የእግዚአብሔር ቃል በሚገባ የተዋሃደህ ከሆንክ በአገልግሎትህ ዋና የሆነውን የመሰረተ እምነት ስህተት የፈጽመህ ሌሎችንም እንዳታስት ይጠብቅሃል። ሰሚዎችህን ወይም ተረጂዎችህን ከማበላለጥ ተቆጠብ። ለሁሉም ሚዛናዊ እይታ ይኑርህ። ትህትና መገለጫህ ይሁን። ከራስህ የሆነ ምንም ነገር ስለሌለህ አትታበይ። አገልግሎትን የራስህ ስሜት መግለጫ አድርገህ አትጠቀምበት። ታላቅ ለመሆን ከፈለክ እግዚአብሔር ላንተ የተናገረውን ስማ። ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። ማቴዎስ ወንጌል ምዕራፍ 20 ከቁጥር 26 ጀምሮ። ሌላው የመጨረሻው ነጥባችን ለዛሬ እንደ እግዚአብሔር ፈቃድ የምንመለከተው በተለይም አሁን ላነሳነው ስኬታማ የአገልግሎት ሕይወት እንዲኖርን ቅናት ይኑርህ ነው። ከራስህ ይልቅ ለጌታ ስም ቀናተኛ ሁን። ላንተ ክብር እንዲሆን ከአገልግሎት ዘንድ ስንዝር አልተሰጠህም። ሁሉን ለእግዚአብሔር ክብር ማድረግ የምትችል ከሆነ ብቻ አንተ እውነተኛ አገልጋይ ነህ። እንደ ቅዱስ ዳዊት ለኛ አይደለም አቤቱ ለኛ አይደለም፣ ነገር ግን ለስምህ የምትል ሁን። መዝሙር 115 ቁጥር 1። እንግዲህ በእነዚህ ሁሉ ውስጥ የአገልግሎትን ምንነት፣ ስፋት፣ ኢውሱንነት ከተመለከትን አንተም አገልግሎት የመድረክና የተወሰኑ ግለሰቦች ብቻ ኃላፊነት እንዳልሆነ ተረዳህ ማለት ነው። ባለህበት ስፍራ እግዚአብሔርን የማያውቅ ሰው ቢገጥምህና እምነትህን ብትመሰክርለት አገልግሎትም ጽድቅም ነው። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ተብሏልና ማቴዎስ 10 ቁጥር 32። እንዲሁም ወንድምህ ተርቦ ብታየውና ካለህ አካፍለህ ሕይወቱን ብታተርፍለት ይህም ወደር የለው አገልግሎት ነው። አቅም አጥተው ረዳት የሚሹ እናትና አባቶችን ብትረዳ በስራህ እግዚአብሔርን ደስ የምታሰኝበት የፍቅር አገልግሎት ነው። አላዋቂዎች ገፍተዋቸው በበሽታ ተጎድተው ህብረተሰቡ ያገለላቸውን ህመምተኞች ብትንከባከብ አገልግሎትህን እየፈጸምክ ነው። በችግር ታጥረው መውጫ መግቢያው የጠፋቸውና ዘመናቸውን በሐዘን በትካዜ የሚገፉ ሰዎች አጋጥመውህ ከእውቀትህ ለችግራቸው የመፍትሄ አቅጣጫ የሚጠቁም ነገር ብታካፍላቸው እንዴት የተወደደ አገልግሎት ነው። በአጠቃላይ አገልግሎት ዘርፉ ብዙ ዋጋውም ብዙ ነውና አገልግሎትህን ፈጽም። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5። በመጨረሻም ይህ ሁሉ ጌታችን በሚመጣበት ሰዓት የምትጠየቀው ስለሆነ በአገልግሎትህ ውስጥ መልስ የምትሰጥ ሆነህ ተገኝ። ማቴዎስ 25 ከቁጥር 31 ጀምሮ። እግዚአብሔር አምላካችን እንግዲህ ለዛሬ ያስተማረን የመከረን በተለይ አገልግሎትን በተመለከተ ብዙዎቻችን እንደው የተሳሳተ ሀሳብ ሊኖረን ይችላል በሚል ነው። አገልግሎት እንዲሁ ዝም ብሎ ብቻ የሚታይ ፊት ለፊት በቤተክርስቲያን የምናየው አገልግሎት ብቻ እንዳይመስለን እያንዳንዱ ሰው በተሰጠው ሁሉ አገልጋይ እንደሆነ እንዲረዳና በዚያ በተሰጠው ሲያገለግል እግዚአብሔርን እንዳገለገለ እግዚአብሔርም ዋጋ እንደሚሰጠው ማወቅ ማመን እንዳለበት የሚያጠይቅ ነው። በተለይም ደግሞ ቅዱስ ጴጥሮስም ደግሞ በመጀመሪያው መልእክቱ አንደኛ ጴጥሮስ ምዕራፍ 4 ቁጥር 11 ላይ ይሄን ሲናገር ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል ስለሚልም እርሱ በሚሰጠን ኃይል ነው የምናገለግለው እያንዳንዷን ስራ የምንሰራውና ይህንን ኃይል እንዲሰጠን የበለጠ እንዲያጸናን የበለጠ እንዲያበረታን ለበለጠ ስራም እንዲያዘጋጀን እየተጋን አምላካችን ደጅ እየጠናን የምንሰማው እንዲሆን ነው። በዚህ መልኩ ለዛሬ እንግዲህ ይህን መልእክት ወደ እናንተ ያደረስነው። እንግዲህ ጉዞ ወደ እግዚአብሔር ወይም the spiritual means ከተባለው በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ በሕይወት በነበሩበት ጊዜ ጽፈውት ከነበረው በትርጉም ያገኘነውን ነው ይህን መልእክት ወደ እናንተ ያደረስነው። እንግዲህ ቤተክርስቲያናችን በተለያየ መልኩ ይኸው እያስተማረችን ነው። በማህደረ ተዋህዶም እንግዲህ እንደዚሁ ከመጽሐፍት እያውጣጣን ከተለያዩ ምንጮች እየጠቀስን እየተማርን አምላካችን ደግሞ መማር ብቻ አይደለም ለሕይወታችንም እንዲያደርግልን በትህትና እሱ ምስጢሩ እንዲገልጽልን በቅድስና ሆነን እየተመላለስን በቸርነቱና በምሕረቱ ይህን የሰማነውን ለፍሬ እንዲያደርግልን ደጅ እየጠና ነው የምንሰማው የምንከታተለው ይሆናል። በቀጣዩ መርሃ ግብራችን እንግዲህ ሁላችሁም እንደምታውቁት በዚህ በፍልሰታ ጾም ውስጥ 16ቱንም ቀናት ስለ እመቤታችን ስንነጋገር ነበር። ገና ወደፊትም ስለ እሷ ተናግረንም ባንዘልቅም ማለት ነው። እንደው መቼም ባይበቃንም ጊዜው ለጊዜው ብቻ ለበረከቱ ለመሳተፍ ከእመቤታችን ጋር የተያያዙ ጉዳዮችን ስናነሳ ነበር። አሁን ያው ወደ ቀደመው ሌሎቹ መርሃ ግብሮቻችን ተመልሰናል። በፊት ጀምረነው የነበረው የመጽሐፍ ቅዱስ ንባብ ይቀጥላል። መጽሐፍ ቅዱስ እያውጣጣን እንግዲህ አጠር አጠር ያሉትን የተወሰኑትን ማንበብ ጀምረን ነበርና እስከ ዛሬም ቢያንስ ወደ 8 9 የሚሆኑ መጽሐፍቶችን ወይም ደግሞ መጽሐፍ ቅዱስን አንብበናል፣ ከብሉይም ከሐዲስም ማለት ነው። አሁንም እንቀጥላለን እሱን የመጽሐፍ ቅዱስ ንባብን፣ ያው ንባቡን ነው ትርጓሜውን አይደለም። ያው መጽሐፍ ቅዱስ መቼም ቤታችንን ቢኖር ወይ ለማንበቡ ብዙም እንደው አንተጋ ይሆናል ወይም ደግሞ ጀምረን እናቋርጣለን። ግን አንድ ሙሉ መጽሐፍ አንዴ ብንጨርስ፣ አንዷ ምዕራፍ ወስደን ብንጨርስ፣ ልክ እስከ ዛሬ ስናደርግ እንደነበረው ሙሉ እግዚአብሔር ያወቀውን ሙሉ እውቀት እናገኛለን በሚል ነው። እሱን እንቀጥላለን። አርጋኖንም የእሁድን ብቻ ነው ያስደመጥናችሁና የሰኞ የማክሰኞንም እንደዚሁ እየቀጠል እናነባዋለን፣ እንጸልየዋለን። እመቤታችን የምንማጸንበት አንዱ በእውነት ትልቅ ትልቅ ሚስጥር ያለው የተጻፈ መጽሐፍ ነውና እሱንም የአርጋኖኑን እንግዲህ የሰኞ ብለን ደግሞ እንቀጥላለን፣ እንከታተላለን ማለት ነው። ለጊዜው እንደው ይሄን ለመጠቆም ያህል ነው። እግዚአብሔር አምላካችን እንግዲህ የቸርነቱን ስራ ሰርቶ በቀጣዩ መርሃ ግብራችን እንዲያገናኘን ፈቃዱ ይሆንልን። ምናልባት እንደው አንዳንድ ጊዜ አንድ ቀን ሁለት ቀን ብንዘገይባችሁ እንደው ከአገልግሎት እኛም ራሳችን ካለን ከአገልግሎት ብዛት ወይም ደግሞ ከሌሎች ስራዎችን ጋር እየተደረበ ካልሆነ በስተቀር መርሃ ግብሩ እንደ እግዚአብሔር ፈቃድ በየቀኑ ቢያንስ አንዳንድ ፕሮግራም ወይም መርሃ ግብር ወደ እናንተ ይዘን እንመለሳለን። ይህ በሚሆንበት ጊዜ እንግዲህ በዚህ ባለፉት 2 ዓመታት በርካታ መርሃ ግብሮች ቀርበዋል። ቢያንስ እንደው ከ530 540 በላይ ፕሮግራሞች ቀርበዋል። ቪዲዮ የሚለውን subscribe ያደረጋችሁ በተለይ ቪዲዮ የሚለውን ብትጫኑት እስከዛሬ ያልሰማችኋቸው በጣም በጣም ብዙ መልእክቶች ስላሉ ወደኋላ መለስ ብላችሁ ያንን ለማየትና ለመስማትም ጊዜ ይኖራችኋልና እንደው በዚህ እንድትጽናኑ በዚያ እንድትጠብቁንም እንድትቆዩንም ለመጠቆም ያህል እንወዳለን። ይህንን መርሃ ግብራችን እንግዲህ subscribe ማድረግ ሌላው ማዳረስም እሱ በእናንተ እጅ ያለ ነው። ይጠቅመናል ካላችሁ የተዋሕዶ ቤተክርስቲያናችን ትምህርት መከታተል ትችላላችሁ subscribe አድርጋችሁ። ባጭሩ እንደው ይሄንኑ በድጋሚ ለማስታወስ ለመጠቆም ያህል ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። አምላካችን ሀገራችንን ቤተክርስቲያናችንን በቸርነቱ በጽኑ ስልጣኑ ይጠብቅልን። መልካሙን ደጉን ጊዜ ያቅርብልን። በያለንበት እኛንም እቅፍ ድግፍ አድርጎ እኛ ከማናቀው እሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ለደገኛይቱ ክብር እንዲያበቃን የሁላችንን መጨረሻም እንዲያሳምርልን ፈቃዱ ይሁንልን። ሰላም ቆዩ።